ሀሳብ ሜዳ የቴሌቪዥን ጋዜጣችን ላይ ትገኛላችሁ።
እውነት፣ ሰውነት፣ ስኬት፣ ግርምት፣ ምጥቀትና ልቀት፣ ድንቅ የህይወት ፍልስፍና፣ ግሩም የእምነት ጉዞ። ሰውየው ትረካዊ ዶክመንተሪ ተከታዩን ክፍል ይዘንላችሁ መጥተናል። አብራችሁን ቆዩ። የሰላም ተምሳሌት። የሰላም ጉዳይ እያንዳንዱ ሰው ራሱን እንዲያይ የምፈልገው አንድ ሐሳብ ፈጥሮ አስቦ ውጥኑን ለማሳካት የሚተጋን ሰው ራስን የሚፈትሽ አንድ የጓደኛውን ሐሳብ ለማደናቀፍ የሚተጋውን ሰው energy ተመልከቱ። አንድ ጓደኛ ያሰባትን እንድታሳካ ግን እንቅልፍ የለም። ሲቃዥ ሲገለባበጥ፣ ለአሉታዊ አስተሳሰብ፣ ለጥፋት፣ ግጭት ለማፋፋም ብዙ ጉልበት እናወጣለን። ለምን እንደሆነ ታውቃላችሁ? ኢትዮጵያ ውስጥ ግጭት የሚፈጠር ማንኛውም ችግር እንደ ኪሳራ ሳይሆን እንደ ኢንቨስትመንት ነው የሚታየው። ምን ማለት መሰላችሁ? አንድ ሰው ከእናንተ ወገን የሆነን ሰው ቢገድል ከዛ ወገን እስከምትገድሉ ድረስ ወይ ከዛ ወገን ጥፋት እስከሚገኝ ድረስ ይሄኛውን ሰው እንደ ኪሳራ የሚያይ ሰው የለም። ያነሳሳል። በውጊያም ብታዩ እንደሱ ነው። የዛሬ ዓመት 100 ዓመት እንትና እንትናን መግደሉ ኪሳራ ነው ብለን ማሰብ አለብን እንጂ ዛሬ ለመግደል የምትነሳሳ ከሆነ መግደል ኢንቨስትመንት አይደለም። ከየትኛውም ወገን ይሁን መግደል ኪሳራ ነው። ገዳይ የከሰረ ነው። ለመክሰር ነው የምንተጋው ማለት ነው። ግጭት ላይ ያለን ፍልስፍና የ social capital ነው። ሀብቱ የምንጠቀምበት መንገድ ስራ ይፈልጋል። ዶክተር አብይ አህመድ 2008። ተቀባይነቱ የመጣው ዶክተር አብይ በርካታ ስራዎችን ሰርቷል። ግጭቶች ሲፈጠሩ ይፈታል። የህዝብ ተቃርኖ እንዳይኖር ይፈታል። የፈለገው የሃይማኖት ልዩነት ይኑር tolerate አድርጎ ግጭት ይፈታል። አንድ የሆነ የጋራ አመለካከት ህዝቡ እንዲኖረው ያደርጋል። መቀበልና የራስ ማድረግ፣ አንድነትን መፍጠር፣ በዚህ አካባቢ ላይ ሙስናም እንዳይኖር፣ ሰላማዊ የሆነ ህዝብ እንዲኖር፣ ሌብነት እንዳይኖር በሚሰራው ስራ ህዝቡ በጣም ያውቀዋል።
እና ወደ አዲስ አበባ ምናምን በምንሄድበት ሰዓት በተነሳው ግጭት መታወቂያችንን ማሳየት እናፍር ነበረ። እኛ ማለት ነው የአጋሮ ልጅ ነን ማለት በጣም እናፍር ነበር።
ትንሹ አብይ በኋላም በአቶነት ዘመኑ አሁንም በሀገር መሪነቱ አብይ ሁለንተናው በተግባር ከሰላም ጋር የተቆራኘ የሰላም ተምሳሌት ነበር። እንደሚታወቀው በጅማ ዞን ውስጥ ከሃይማኖት ጋር የተያያዙ ግጭቶች በተደጋጋሚ ተነስተው ተመልክተናል። ታዲያ እዚህም እዛም ብቅ እያሉ በርካታ ጥፋቶችን ያደረሱ ግጭቶች የተፈቱት አብይ ከበርካታ ሃይማኖት ተቋማትና ከሀገር ሽማግሌዎች ጋር በመሆን የተለያዩ ስራዎች ለመስራት በመቻሉ ነው። ይህ የሰላም ስራ በቦታም በተግባርም እየሰፋ ሄደ ነው። በየደረጃው የሰራቸውንና የሰላም ተምሳሌት ያስባሉትን ተግባራት በዝርዝር ለማንሳት ልሞክር። ታዳጊው አስታራቂና የይቅርታ ምሳሌ። ገና በ14 ዓመቱ ዘምቶ ጉድ ያሰኘው ትንሹ አብይ በ1987 ዓ.ም ከዘመቻ ፋታ ወስዶ ሲመለስ 18 ዓመቱ ነበር። ዕድሜውና ተግባሩ አልገጥም እያሉ ሁሌም ህዝቡን የሚያስደምመው ልጅ ሃሮ ላይ ጉድ አፈላ። ጉድ ጉድ አለ ህዝቡ ሁሉ። አዋቂዎች እንኳን ሊፈጽሙት ቀርቶ ሊያስቡት የማይደፍሩትን ጉዳይ የ18 ዓመቱ ልጅ ደፈረው። በልጅነቱ የሰላም ተጠሪ፣ የሰላም ምልክት የሆነበትን ታምር ፈጸመ። የወንድም ገዳዮች ይቅርታ በተግባር። አብይ ከላይ በቀደመው ክፍል ያነሳነው የሚወደው የታላቅ ወንድሙን ከድር አህመድን ገዳዮች ደርሶባቸዋል። የሚገኝበት የዕድሜ ክልል አፍላ የሚባለው ነው። በዛ ላይ ደግሞ ዘምቶ ወታደር ሆኖ የተመለሰበት ጊዜ ነው። እነዚህ ምክንያቶች ሁሉ ከግምት ውስጥ ሲገቡ ሁሉም በአንድ ነገር እርግጠኛ ሆነ፣ የወንድሙን ደም እንደሚመልስ። የማያልቅበት ትንሹ ልጅ ከታላላቆቹ ሁሉ የተለየውን ውሳኔ አቀነባብሮ ጨረሰ። የአካባቢው ሰውም የትዕይንቱ ታዳሚ ሆነ። የተፈጠረውን ነገርና የወቅቱን ትዕይንት አብሮ አደጉ ሚፍታሁዲን አባጀበል በግርምት ያስታውሳል። በትንሽነት ዕድሜው ነው፣ በ87 ዓመተ ምህረት በጣም ትንሽ ነው። 18 ዓመቱ ነው በዛን ሰዓት። እዚህ ውስጥ እንግዲህ ብዙ ሰዎች አሉ ተያይዞ ከዚህ ከወንድሙ ግድያ ጋር ማለት ነው።
በቃ ማለትም የማይታሰብ ነገሮችን ነው የሚሰራ በትንሽነት እድሜው። አሁን ለምሳሌ በትንሽነት እድሜው ነው ይሄኛውን ያስታረቀው ማለት ነው። ያም ራሱ ቢሆን 87 ዓመተ ምህረትም ቢሆን በጣም ትንሽ ነው። 18 ዓመቱ ነው በዛ ሰዓት ራሱ።
ታላቅ ወንድሙ ዳፊሳ አህመድም የጊዜውን ሁኔታ ካስታወሱኝ አንዱ ነው። በትግል ውስጥ እያለ ነው ወንድማችን በኦነግ ተወስዶ የሞተው።
በዛ ትግል ውስጥ እያለ ነው የወንድማችን የሞተው።
ወንድማችን ተገደለ። በዛን ጊዜ የታሰሩ ሰዎችም አሉ፣ የተጠረጠሩ ሰዎችም አሉ። እነዛ ሁሉ መጥተው በአንድ መድረክ ውስጥ በዛን ጊዜ ከዚያ አካባቢ የወዱትን ልጆች ጠርቶ አንድ ላይ አምጥቶ ነው ያስታረቀው።
ሁሉንም ህዝብ መጥቶ አንድ ላይ ያጠፋውንም በኦነግ ፓርቲ ውስጥ የነበሩትን ሁሉ መጥቶ ሁሉ አንድ ላይ ያስታረቀ ሰው ነው እሱ።
እጅግ አብዝቶ የሚወደው ወንድሙን ገዳዮች ይቅር ያለው ትንሹ አብይ በወቅቱ ጥርሱን ነክሶ የደበቀውን ስሜት አብሮ አደጉ ሚፍታውዲን አድፍጦ ይመለከት ነበር። እዚህ ሀሮ ላይ ይቅር ሲል ያው እንግዲህ እምባውን ጠብ አድርጎ እያየሁት ነበር። እኔ ቀስ ብሎ ይቅር አለና ሁሉን ነገር ተወ። የወንድሙን ገዳዮች አስገዳዮች ብዙ ናቸው። የተያያዘ ነው፣ ሰው ነው መቼም። እነዚህን ሰዎች ይቅር ብሏቸው ተላቅሰን ደስ ብሎን ተለያየን።
ከዛ በኋላ እዚህ ውስጥ እንግዲህ ያው ብዙ ሰዎች አሉ ተያይዞ ያለ ነገር ማለት ነው። ከዚህ ከወንድሙ ግድያ ጋር ማለት ነው። እዚህ ሀሮ ላይ ይቅር ሲል ያው እንግዲህ ያው በጣም እምባውን ጠብ አድርጎ እያየሁት ነበር። ቀስ ብሎ ከዛ ይቅር አለና ሁሉን ነገር ተወና በዛ ሰዓት ማለት ነው የወንድሙን ገዳዮች አስገዳዮች ገዳዮች አሉበት ብዙ ናቸው። የተያያዘ ነው። ተደስተን በቃ ዘፍነንበት ደስ ብሎን ተላቅሰን ነው የገባው።
ከዚያ በኋላ በቀል ሲቆጥር የነበረው በትንሹ አብይ ታላላቆች የተሞላው ቤተሰብ ቂሙን እርግፍ አድርጎ ተወው። ይቅርታንም በተግባር ተማሩ። ወስደው ገደሉት ወንድማችንን። ኦነግ ነው የገደለው። በሆነ ጊዜ ነው ጫካ ወስደው እዛ ተገደለ። ከተገደለ በኋላ ደግሞ አብይ መጥቶ ቤተክርስቲያን እዚህ የሆነ ቅራኔ ነበር። እሱም በሰላም ችግሩን ፈቶ የገደሉትም የዛኔ አሉ። እነሱን ሁሉ መጥቶ ይቅር ተባባሉ። እነሱን አቅፎ ከህዝብ ጋር አስታርቆ በሰላም ፈቶ ነው ሄደው። ቂም በቀል አያስፈልግም፣ ባለማወቅ ነው የተደረገው ብሎ ሰላምን ፈጥሮ ነው ሄደው። የይቅርታ ሰው ነው። የራሱን በደል ውጦ የሞተው ወንድሜ ነው እንዲያደረጋችሁ እበቀላለሁ እንዲህ ስላጣን አላለም። ተው ብሎ ነው መጥቶ አስታርቆ ሲሄድ። እኛም ፊት የያዝነውን ቂም ደማችንም ቢሆን ተውን፣ ሁሉም በቃ ይሁን እንግዲህ የስራቸውን ፈጣሪ ይሰጣቸዋል ብለን ይቅር ተባብለን ነው የገባ ነው። ይቅር መባባልን ያስተማረን እሱ ነው።
እዛ ተገደለ። ከተገደለ በኋላ ደግሞ መጥቶ ቤተክርስቲያን እዚህ የሆነ ቅራኔ ምናምን ነበር። እሱን በሰላም ፈቶ የገደሉትንም አሉ የተባሉ እነሱ ሁሉ መጥቶ ይቅር ተባባሉ ብሎ እሱን አቅፎ መጥቶ ከህዝብ ጋር አስታርቆ ነው ሰላማዊ ሰላም ፈጥሮ ሄደው እንጂ ቂም በቀል አያስፈልግም፣ ተው ባለማወቅ ነው የተደረገው ብሎ ሰላምን ፈጥሮ ነው ሄደው። የራሱን በደል ውጦ እንትን ያለ ነው። ወንድሜ እንዲህ ያደረጋችሁ እንዲህ በቀላለሁ እንዲህ ስልጣን አለኝ አላለም። ተው ብሎ ነው መጥቶ አስታርቆ ሲሄድ እኛም እሱ እንደዚህ ያለ ታዲያ ፊት የያዝነውን ቂም እንግዲህ ይኖራል አይደለም፣ ደሜ ነው ሁሉንም በቃ እንግዲህ ይሁን እንግዲህ ስራቸውን ያው ያጠፋ ለፈጣሪ ስራው ይሰጠዋል ብለን ይቅር ተባብለን ነው የገባነው። ይቅር መባባልን ያስተማረን እሱ ነው።
ከዚያ በኋላ ደግሞ እዝነት የሚባልና ርህራሄ የሚባል ነገር አላህ ፈጥሮባቸዋል። እጅግ በጣም ለሰው ልጅ ያዝናሉ፣ በጣም ያዝናሉ። ቂም የሚባል ነገር የላቸውም። በጭራሽ ሲበቀሉ አይቼም አላውቅ። አንዳንዴ የሚያስከፏቸው ሰዎች ይኖራሉ። ይስቁና ከዚያ በኋላ በእጃቸው ያስገቡታል። አንድ ቀን ተበቅለው አያውቁም። በእድሜ ማለት ነው። ብዙ ዓመታት አብረን ዘልቀናል። አንድ ቀን ይሄ ሰው እንዲያጥፍቶብኛል ብለው ተበቅለው አያውቁም። እና ያን ሰው ወደ ጥሩ አቅጣጫ ለማስኬድ ነው የሚፈልጉት። ይሄ ትልቁ ኳሊቲያቸው ነው። ሰላም እየሰፋ አብይ የሰላም ስራውን አሃዱ ብሎ ከላይ በተጠቀሰው መልኩ በከባዱና በተግባር ጀመረ። ባልጠና ዕድሜው የተለማመደው የሰላም ስራ በዕድሜ እየበሰለ ከሄደ በኋላ የገጠሙትን ችግሮች ለመፍታት እንዳይቸገር ረዳው። በ1999ና 2000 ዓመተ ምህረት በትውልድ መንደሩ በበሻሻና በአካባቢዋ የሃይማኖት ግጭት ተነስቶ ነበር። በወቅቱ ተከስቶ የነበረው ችግር የተፈታው የሰላማቸው ዋስትናና ምልክት በሆነው በልጃቸው አብይ ነው። በወቅቱ በአካባቢው የሃይማኖት መልክ እየያዘ የሚነሳው ግጭት መቋጫ ይናፍቅ ነበር። ሆኖም ቀድሞ ከተከሰተበት አካባቢ ወጣ ብሎ ባጋሮ፣ በጎማና በአካባቢዋ አገረሸ። ችግሩ ከአብይ የትውልድ መንደር ወደ ሌሎቹ ተስፋፋ። ይህን ጊዜ የመፍትሄው አባት የሰላም ምልክትነት በሻሻን ተሻገረ፣ ወደ ከተሞችና ወረዳዎች ሰፋ። በ1999 በዚያ አካባቢ በግጭቱ ላይ በጣም ጥሩ ስራ የሰራ ሰው ነው። በዛ ሰዓት ሰው በጣም ታውኮ ነበር እና ተጋኖም ነበር። የሃይማኖት ግጭቱ ማለት ነው። ያኔ ከዛ የመጡትን ሰዎች አስቆመ። ከሀገሩ ላይ እዚያ ያለውንም ሰው አረጋጋ። እንደገና መልሶ ህዝቡን አረጋግቶ እንደገና ሌላ ኮንሰርት ደግሞ ፈጥሮ እዚህ ሃሮ የሚባል ቦታ ላይ በጣም በጥሩ ሁኔታ አርዶ ማለት በቃ የማይታሰቡ ነገሮችን የሰራው።
እና በዛ በግጭቱ ላይ በጣም ጥሩ ስራ የሰራ ሰው ነው። ማለትም በዛ ሰዓት ሰው በጣም ታውኮ ነበረ እና ተጋኖም ነበረ፣ የሃይማኖት ግጭቱ ማለት ነው። ያንን ከዛ የመጡትን ሰዎችንም አስቆመ ከሀገሩ ላይ፣ እዚህ ያለውንም ሰው ደግሞ አረጋጋ። እንደገና መልሶ ያንን አድርጎ ማለት ነው። ከዛ ህዝቡን አረጋግቶ እንደገና ሌላ ኮንሰርት ደግሞ ፈጥሮ ማለት ነው። እዚህ ሀሮ የሚባል ቦታ ላይ ሰው በጣም በጥሩ ሁኔታ አርዶ ምን ብሎ በቃ ማለትም የማይታሰብ ነገሮችን ነው የሚሰራ።
በበሻሻ የህዝብ ግጭት ነበር። ህዝቡ እንግዲህ ረዘም ላለ ጊዜ አብሮ የኖረ ነው። አብሮ የተዋለደ የተጋባ፣ ሙስሊም ክርስቲያኑ አንድ ሆኖ የኖረ ነው። በአጋጣሚ እዚያ አካባቢ የህዝብ ግጭት በሌሎች ኃይሎች ጣልቃ ገብነት ጭምር ተፈጥሮ ነበር። ያኔ ሰውም ህይወቱ እስከሚጠፋ የደረሰበት ሁኔታ ነበር። ይህንን መነሻ በማድረግ አብሮ ሲኖር የነበረውን ዛሬም አብሮ ይኖራል፣ እንደ ህዝብ አብሮ ይኖራል። አንዳንዴ ችግሮች ሊከሰቱ ይችላሉ። በዚህ በተከሰተው ችግር ይበልጡንም ቀጣይ አብሮ የመኖር ራዕያችን በጨለምተኝነት ማየት ሳይሆን አርቀን በማየት ከውስጡ ሰው እርቅ እንዲፈጽም በማድረግ ህዝቡን አንድ በማድረግ ትልቅ ስራ ነው የሰሩት። በዚህኛው የጭንቅ ወቅት በጋራ የተሰራውን ስራና የነበረውን ሂደት ሐጂ አብዱል ሐሚድ ዘርዘር አድርገው ያስታውሱናል። በሃይማኖት መካከል ግጭቶች ለማለት ይከብዳል። ያው አለመግባባቶች የሚለውን ቋንቋ ብጠቀም ደስ ይለኛል። ግጭት ሌላ ትርጉም ስላለው ነው። አንዳንድ አለመግባባቶች ተፈጥረው የሰው ህይወትም አልፎ ነበር፣ ንብረትም ወድሟል። ከዛ በኋላ ቸርቾችም ተቃጥለዋል። የመጀመሪያው ግጭት በእኛ በተከበረው በረመዳን ወር ውስጥ ነበር።
በሃይማኖት መካከል ግጭቶች ለማለት ይከብዳል። ያው አለመግባባቶች የሚለውን ቋንቋ ብጠቀም ደስ ይለኛል። ግጭት ሌላ ትርጉም ስላለው ነው። አንዳንድ አለመግባባቶች ተፈጥረው ነበረ። በዛች ግጭት ውስጥ ትንሽ የሰው ህይወትም አልፎ ነበር፣ ንብረትም ወድሟል። ከዚያ በኋላ ቸርቾችም ተቃጥለዋል። የመጀመሪያው ግጭት በእኛ በተከበረው በሻህሩ ረመዳን ወር ውስጥ ነበር።
ከዛ በኋላ ከግጭቱ በኋላ የሶስት ሃይማኖት አባቶች በእድሜ የምንቀራረብ፣ በትምህርት ደግሞ high school ን በአንድ ዓመተ ምህረት ውስጥ ያጠናቀቅን፣ አጋጣሚ ሆኖ ከእስልምና እኔ ኃላፊነት የተቀበልኩበት ሰዓት ነበር። ትምህርት ጨርሼ ቀሲስ ታጋይ የሚባሉ ደግሞ አሉ። አሁን አዲስ አበባ ገብተዋል። የኦርቶዶክስ ዋና ስራ አስፈጻሚ ነበሩ። እንደዚሁም ደግሞ ፓስተር ታምራት አበጋዝ የሚባሉ አሉ፣ የቃለ ሕይወት ቤተክርስቲያን ኃላፊ። ሶስታችን ተገናኘን፣ በዛ በግጭቱ ሁኔታ ማለት ነው። ከተገናኘን በኋላ እነዚህን አለመግባባቶች የሰው ሕይወት ቀጥፎ አልፏል። በዛ ላይ ደግሞ ቤተ እምነቶችም ተቃጥለዋል። እኛ የሶስት ሃይማኖት አባቶች ተገናኘን። እንደ ጎማ አጋሮ አምስት ቤተ እምነት ነው ያለው። አጋጣሚ ግን ቶሎ መግባባት የቻልነው ሶስት ቤተ እምነቶች ነን። እድሜያችንም ትምህርታችንም ስለሚገናኝ ስለምንተዋወቅ ከ KG ጀምሮ አንድ ላይ ሆነን ካፍቴሪያ ውስጥ የመጀመሪያ ግንኙነታችንን አደረግን። ሻይ ቡና እያልን ምን ማድረግ አለብን? ሰዎች ውስጣቸው ትንሽ ሻክሯል። ሙስሊምና ክርስቲያኑ መራራቅን አምጥቷል። በፊት የነበረው ባህል ደግሞ እንደምታውቁት ከአያት ከቅድመ አያት የመጣ አንድ ላይ እድርም በዓላትም መጠያየቅ፣ ሰርግም ካለ ሁለት ድንኳን፣ አንድ ለሙስሊም አንድ ለክርስቲያን ነበር የሚደገሰው። አሁን ግን ውስጡ ሰው ጥሩ አይደለም። እንዴት አድርገን ማቀራረብ አለብን በሚል መነጋገር ጀመር። ከዚያ በኋላ ይሄን ወደ ተቋም ወደ ቢሮ ሊለውጥልን የሚችል አካል ማግኘት አለብን ብለን ወዲያውኑ ትዝ ያሉን ዶክተር አብይ ናቸው።
ተገናኘን በኋላ እነዚህን አለመግባባቶች የሰው ሕይወት ፈሶ እንትን ብሏል፣ አልፏል። በዚያ ላይ ደግሞ ቸርቾችም ተቃጥሏሉ። እኛ ሶስት የሃይማኖት አባቶች ተገናኘን። እንደ ጎማ አጋሮ አምስት ቤተ እምነት ነው ያለው። አጋጣሚ ግን ቶሎ መግባባት የቻልነው ሶስት ቤተ እምነቶች ነው። እድሜያችንም ትምህርታችን ስለምንተዋወቅ ማለት ነው ከ KG ጀምሮ እና አንድ ላይ ሆነን ካፍቴሪያ ውስጥ የመጀመሪያ ግንኙነታችን ካፍቴሪያ ውስጥ ነበር። ሻይ ቡና እያልን ምን ማድረግ አለብን? ሰዎች ውስጣቸው ትንሽ ሻክሯል። ሙስሊሙና ክርስቲያኑ መራራቅን አምጥቷል።
በፊት የነበረው ባህል ደግሞ እንደምታውቁት ከአያት ከቅድመ አያት የመጣ አንድ ላይ እድርም በበዓላትም መጠያየቅ፣ ሰርግም ካለ ሁለት ድንኳን፣ አንድ ለሙስሊም አንድ ለክርስቲያን ህዝብ ነበር የሚደገሰው። አሁን ግን ውስጡ ሰው ውስጡ ጥሩ አይደለም፣ እንዴት አድርገን ማቀራረብ አለብን በሚል መነጋገር ጀመርን።
ቀጥታ ከዚህ ተነስተን አዲስ አበባ ሄድን። አዲስ አበባ ከሄድን በኋላ እኔማ ከጎናችሁ ነው የምቆመው፣ ይህን ነገር በማንሳታችሁ እንደውም ለወደፊቱ ቀላል ነገር አድርጋችሁ ልታዩት ትችላላችሁ እና የመጀመሪያው በሃይማኖት ተቋማት እጅ ለእጅ በመያያዝ ጅማ ክልል ውስጥ ጅማ ዞን ውስጥ ያለውን ነገር ያለውን የሰው መለያየት የምታቀራረቡ ወጣቶች ናችሁና በሚል ብዙ ትምህርት ሰጡን። ትምህርት በሚሰጡን ሰዓት ከእስልምና ብዙ ያነበቡት አለ፣ ከቁርአን እያጣቀሱ ከክርስትናው ደግሞ ከመጽሐፍ ቅዱስ ስለ ሰላም ጉዳይ ከኛ ጋር መወያየት ጀመሩ።
ቀጥታ ከዚህ ተነስተን አዲስ አበባ ሄድን። ከዚያ በኋላ ካገኙም በኋላ እንደው ለወደፊቱ ቀላል ነገር አድርጋችሁ ልታዩ ትችላላችሁ እና የመጀመሪያ በሃይማኖት ተቋማት እጅ ለእጅ በመያያዝ ጅማ ክልል ውስጥ ጅማ ዞን ውስጥ ያለውን ነገር ያለውን የሰው መለያየት የምታቀራርቡ ወጣቶች ናችሁና በሚል ልዩ ብዙ ትምህርት ሰጡን። ትምህርት በሚሰጡን ሰዓት ከእስልምና ሃይማኖትም ብዙ አንብበዋሉ። የእስልምና ሃይማኖትን ቁርአኖች እያጣቀሱ ከእንግሊዝኛውም ከምኑም ከክርስትናውም ደግሞ ከመጽሐፍ ቅዱስ ስለ ሰላም ጉዳይ ከኛ ጋር መወያየት ጀመሩ። በጣም እንትናችንን አሰፉ።
በአጋሮና በጎማ የሃይማኖት ተቋም ከሙስሊሙ፣ ከክርስቲያኑ፣ ከፕሮቴስታንትም የሃይማኖት አባቶች ጋር በጋራ አምጥተው የሰላም ፎረም በማቋቋም እንደ ሀገርም አሁን ተምሳሌት ሆኖ የተጀመረው ከዚህ ከተማ ነው። ይህን ያስጀመሩትና አቅጣጫ የሰጡት ከዛ በኋላ የስራ ለቀጣይ ትውልድ ሁሉም የየራሱ ሆኖ ሀገሬ ጋራ ናት፣ ሁሉም በፍቅር መኖር እንዳለበት፣ ሁሉም ሃይማኖት የሚሰብከው ይህንን ስለሆነ እንግዲህ አብረን በቀጣይነት ለመኖር የሃይማኖት አባቶች የራሳቸውን ድርሻ መወጣት አለባቸው የሚለውን እዚህ አጋሮ ከተማ የጀመሩት። ከዛም አልፎ በ2002 እና 2003 አካባቢ በክልልና በሀገር ብሎም በዓለም አቀፍ ደረጃ የሰላም ፎረም የተቋቋመው እሳቸው ባስቀመጡት አሻራ ነው።
የሰላም ፎረም በማቋቋም እንደ ሀገርም አሁን ተምሳሌት ሆኖ የተጀመረው ከዚህ ከተማ ነው ማለት ነው። ይህንን ያስጀመሩት እና አቅጣጫ የሰጡት ከዛ በኋላ ይሄ ስራ በቀጣይነት ለቀጣይ ትውልድ ራሱ ሃይማኖት ሁሉም የየራሱ ነው፣ ሀገር የጋራ ናት፣ ሁሉም በፍቅር መኖር እንዳለበት ሁሉም ሃይማኖት የሚሰብከው ይህንን ስለሆነ እንግዲህ አብሬን በቀጣይነት ለመኖር ሃይማኖት አባቶች የራሳቸውን ድርሻ መወጣት አለበት በሚለው ነገር እዚህ አጋሮ ከተማ የጀመሩት ነገር ከዛ አልፎ በዞን በክልል ደረጃና አሁን በሀገር አቀፍ ደረጃ ራሱ የሰላም ፎረም የተቋቋመበት በ2002 2003 አካባቢ በዚህ ደረጃ የተቋቋመበት ሁኔታ ያስቀመጡት አሻራ ነው ማለት ነው።
ከዛ በኋላ ግንዛቤያችንን በጣም አሰፉት። ባለን ነገር ላይ ጨመሩልን። ከጨመሩልን በኋላ ምን አሉን? አንዲት ጽሑፍ ማቅረብ መቻል አለባችሁ አሉ። ወዲያውኑ ወደ አጋሮ መጥተን ጽሑፎችን የሃይማኖት ግጭትን ለማስቀረት በሰላም ላይ ምን መስራት አለብን የሚሉ ጽሑፎችን እንድናዘጋጅ ካደረጉን በኋላ እሳቸው በጣም አስተካከሉት። ችግር ካለው ብለው ድጋሚ ላኩልን። አንቀጾች፣ ጥቅሶች ደግሞ በትክክል ከቁርአንና ከመጽሐፍ ቅዱስ ትክክለኛ መሆናቸውን check አድርጉ ብለው ከዛ በኋላ በድጋሚ ጠሩን። እጅ ለእጅ ተያይዘን እንዲህ እጅ ለእጅ ተያያዘ የለም፣ እኛ ነን የመጀመሪያ እጅ ለእጅ ተያያዝን። ፍቅር ልቆ ሲታይ የሚል መጽሔት ወዲያውኑ ስፖንሰር አፈላለጉልን። የኢትዮጵያ ሰብአዊ መብት የዛኔ የነበሩት ዋና ኮሚሽነር አምባሳደር ጥሩነህ ዜና ይባላሉ። ከአቶ አብይ ጋር ተገናኙ አዲስ አበባ ላይ። የሰብአዊ መብት ወዲያውኑ ጽሑፉን ካዩ በኋላ ደስ አላቸው። ለዶክተር አብይ ቃል ገቡ፣ ኮሚሽነሩ ማለት ነው። ከዛ በኋላ መጽሔታችን ታትሞ ለመጀመሪያ ጊዜ ተለቀቀ።
ከዚያ በኋላ እጅ ለእጅ ተያይዘን እንዲህ እጅ ለእጅ ተያያዘ የለም፣ እኛ ነን የመጀመሪያ እጅ ለእጅ ተያይዘን ፍቅር ልቆ ሲታይ የሚል መጽሔት ወዲያውኑ ስፖንሰር አፈላለጉልን። ከዚያ በኋላ መጽሔታችን ታትሞ ለመጀመሪያ ጊዜ ተለቀቀ።
የሰላሙን መሰረት ማጠናከር። በኋላ ከሰብአዊ መብት ጋር በመነጋገር አቶ አብይ በሰላም ጉዳይ ላይ እዚህ ውጤታማ መሆናችንን ሲረዱ ዱባይ ዩናይትድ አረብ ኤምሬት የዛኔ 44 ዓመታቸው ነው፣ እድገት ካሳዩ ዱባዮች ማለት ነው። ዱባይ በቅርብ ጊዜ ነው የኢኮኖሚ እድገት ያመጣችው።
ዱባይ ውስጥ መሪው ሙስሊም ነው። በዛ ላይ የተለያዩ ቤተ እምነቶች አሉ። የኦርቶዶክስ church እዛ እንዴት እንዳለ ታያላችሁ። የፕሮቴስታንቶች እምነት እንዴት እንደሚያካሂዱ እስቲ ልምድ ወስዳችሁ ኑ ብለው ከኢትዮጵያ ሰብአዊ መብት ጋር በመሆን ወደ ዱባይ እንድንሄድ ተደረገ። እዛም ሄደን በየቤተ እምነቶቻችን ምዕመናንን አግኝተን ስለ ሰላም ጉዳይ ሰበክን። ለ14 ቀን ቆይተን እንድንመጣ ተደረገ። በኋላ እሳቸውም የጎማና የአጋሮ ፓርላማ ተወካይ ሆነው በደንብ ግንኙነታችን እየተጠናከረ ሄደ። በሰላም ጉዳይ ላይ ከዚህ በኋላ የማንም ሰው ሕይወት መጥፋት የለበትም፣ እንደዚሁም ደግሞ ቸርቾች መቃጠል የለባቸውም፣ ንብረትም መውደም የለበትምና።
አቶ አብይ በሰላም ጉዳይ ላይ እዚህ ውጤታማ መሆናችንን ሲረዱ ዱባይ ዩናይትድ አረብ ኤምሬትስ በ45 የዛኔ 44ኛ ዓመታቸው ነው እድገት ካሳዩ ዱባዮች ማለት ነው። ዱባይ በቅርብ ጊዜ ነው የኢኮኖሚ እድገት ያመጣችው። ዱባይ ውስጥ መሪው ሙስሊም ነው። በዚያ ላይ የተለያዩ ቤተ እምነቶች አሉ። የኦርቶዶክስ church እዛ እንዴት እንዳለ ታያላችሁ። የፕሮቴስታንቶችም እምነት እንዴት እንደሚያካሂዱ እስቲ ልምድ ወስዳችሁ ኑ ብለው ወደ ዱባይ እንድንሄድ ተደረገ። እዚያም ሄደን በየቤተ እምነቶቻችን ምእመናኖችን አግኝተን ስለ ሰላም ጉዳይ ሰብከን ለ14 ቀን ቆይተን እንድንመጣ ተደረገ።
ውጤታማ ስራ። ወደ አዲስ አበባ በምንሄድበት ሰዓት በተነሳው ግጭት መታወቂያችንን ማሳየት እናፍር ነበር። እኛ ማለት ነው። የአጋሮ ልጆች ነን ማለት በጣም እናፍር ነበር።
እና ወደ አዲስ አበባ ምናምን በምንሄድበት ሰዓት በተነሳው ግጭት መታወቂያችንን ማሳየት እናፍር ነበረ። እኛ ማለት ነው የአጋሮ ልጅ ነን ማለት በጣም እናፍር ነበር።
ከዛ በኋላ ግን ብዙ ግጭቶች ኦሮሚያና ኢትዮጵያ ውስጥ ተከስተዋል። ወደዚህ ዝሆን አሁን መጨረሻ ላይ እንጂ እኛ በሰላም ላይ በሰራንበት ሰዓት መስታወትም ተሰብሮ አያውቅም። መጨረሻ ላይ ያው እንግዲህ ከእሳቸው ጋር በጣም እጅና ጓንት በመሆን ብዙ በሰላም ላይ መስራት እንዳለብን የተለያዩ ጽሁፎችን ይሰጡናል፣ ይጠሩናል። አዲስ አበባ ላይ ከጠሩን በኋላ ብዙ መልእክቶችን በሰላም ጉዳይ ላይ ምን ምን መስራት እንዳለብን በደንብ አድርገው ምክር ይሰጡናል። ከዛ በኋላ የዚህን ሀገር information ይጠይቁናል። እኛም ደግሞ አንደኛ ከተማችን ያለንበት ከተማ 5 ቀበሌ ነው። እያንዳንዱ ሰው ቤቱ ቁጭ ብሎ የምናስተምረውን ሰበካ ያዳምጣል።
ብዙ ግጭቶች ኦሮሚያና ኢትዮጵያ ውስጥ ተከስተዋል። ወደዚህ ዞን አሁን መጨረሻ ላይ እንጂ እኛ በሰላም እንትን በሰራንበት ሰዓት መስታወትም ተሰብሮ አያውቅም። መጨረሻ ላይ ያው እንግዲህ ከሳቸው ጋር በጣም እጅና ጓንት በመሆን ብዙ በሰላም ላይ መስራት እንዳለብን የተለያዩ ጽሁፎችን ይሰጡናል፣ ይጠሩናልም። አዲስ አበባ ላይ ከጠሩም በኋላ ብዙ መልእክቶችን እንግዲህ በሰላም ጉዳይ ላይ ምን ምን መስራት እንዳለብን በደንብ አድርገው ምክር ይሰጡናል። ከዚያ በኋላ የዚህ ነገር information ይጠይቁናል። እኛም ደግሞ አንደኛ ከተማችን ያለንበት ከተማ 5 ቀበሌ ነው። እያንዳንዱ ሰው ቤቱ ቁጭ ብለው የምናስተምረውን ሰበካ ያዳምጣል።
እንግዲህ ከዚህ ካጋሮ ጎማ ጨምረን እያንዳንዱን ቀበሌ ላይ ከሰሩ በኋላ ወደ ዞን እንዲያድግ ተደረገ። ወደ ዞን ግቢ አዳራሽ ላይ ዞን ላይ ቢሮ ተከፈተልን። የኢትዮጵያ ሰብአዊ መብት በዚህ ልናመሰግነው ይገባል። ትልቅ እድል ነው የሰጡን ማለት ነው። ጎማና አጋሮ ላይ ቢሮ ከፍተውልን እንደገና ጅማ ላይ እቃውን አሟልተው እንድንሰራ ተደረገ። ከዚያ በኋላ በተከታታይ 3 ዓመት ከሰራን በኋላ የኢትዮጵያ ሃይማኖት ተቋማት እኛ ራሳችንን ችለን ፍቃድ አውጥተን ነበር በሰላሙ ላይ የምንሰራው። የኢትዮጵያ ሃይማኖት ተቋማት እዚህ መጥቶ research ኡን ከሰራ በኋላ ያው ፈንድ አድርጎ ስማችንን ከቀየረ በኋላ የኛ የሰላም ፎረም ነበር የምንባለው። ወደ ሃይማኖት ተቋም እንድንጠቃለል ተደረገ። የሃይማኖት ተቋማቱ ደግሞ መጥቶ በወጣቶችና በሴቶች የሰላም ግንባታ ላይ ተረከበ። አብረን እየሰራን ነው። የስፖርት ክለብም ጀምረናል። እያንዳንዱ አሁን በየቀበሌው ደርሷል። ጅማ ዞን በአጠቃላይ የሰላም ቢሮ አለን። በዚህ ውጤታማ ነን እና እሳቸው እንግዲህ በጣም ነው ጭንቅላታችን፣ አእምሯችን፣ እውቀታችን እንዲሰፋ በጣም ከጎናችን ቆመው ነው ያበረታቱን። እንደ አባትም ናቸው፣ እንደ ወንድምም ናቸው።
ምንድነው ለህዝቡ ያስተማር ነው። ለሌሎች የሃይማኖት ተከታዮችም ተቀራርቦ ሙስሊምና ቄስና ሼኪ አንድ ላይ መሄድ ይፈራል። ይሄን የሰበርነው እኛ ነን። ምንድነው እንግዲህ አዎ በጣም ይሄን እንትን የሰበርነው እስከ high school ድረስ ገብተን እንሰራለን። ግጭት ያለባቸው ቦታዎች ሁሉ ቢሮ አለን። አሁን የኛ የሰላም ቢሮ ይታወቃል። አጋሮና ጎማ ላይም ጅማ ላይም ማለት ነው። ብዙ የፍርድ ቤት ስራና የአቃቢ እንትኖችን ስራ አቃለናል። ወደ ሌላ አይነት ግጭት ሊካሄድ የነበረውን ቢሮአችን ጠርተን አንድ እስላምና አንድ ክርስቲያን በአንዲት ስንዝር መሬት ላይ ይጣላና አጀንዳውን ወደ ሌላ ነገር ለመቀየር ይፈልጋል። እንደዚሁም ደግሞ የሆነ አምጥተው ለቀሲስ ታጋይ የሃይማኖት ጉዳይ እንዲሆን የዛ እምነት ተከታይ ሞቅ ያደርጋ ስሜታዊ ያደርጋቸዋል። የኔም እንደዚሁ ይመጣና በዚያ ነገር ላይ እኔ hot ሆኜ የተሰጠኝ መድረክ አንደኛ ፈጣሪም አላህም ይጠይቀኛል፣ መንግስትም ይጠይቀኛል፣ ህዝብም ይጠይቀኛል። በዚህ እንዳስተላልፍ ይፈልጋሉ። ፕሮቴስታንቱም ጋር እንደዚህ ነው። ከዛ ግጭቱ ሲመጣ ቀጥ ብሎ ያን ሰው ይዞ ይመጡና ቢሮ ይዘን እንመጣለን። ቢሮ ይዘን ከመጣን በኋላ እንነጋገራለን። እንነጋገርና ያ ሰው ቅድም የመጣበትን አቅጣጫ እንዲለውጥና የሰላምን መንፈስ ይዞ እንዲሄድ እናደርጋለን።
የሰላም ልምድ ለተመራማሪዎች። የአብይ የሰላም ተግባርና መፍትሄ ከመንደር፣ ወረዳ፣ ከተማ፣ ክልል አልፎ በሀገር አቀፍ ደረጃ አርአያ ሆነ። የተለያዩ ዓለም ሀገራት ዜጎችም ተምሳሌትነቱን ለማጥናት ወደኛ ሀገር ይመጡ ጀመር። በዚህ ላይ ደግሞ አንዳንድ ከኖርዌይ የመጡ research የሚሰሩ ፈረንጆችም ነበሩ። መመረቂያቸው አድርገው በእኛ ላይ ይሰሩ ነበር።
በዚህ ላይ ደግሞ አንዳንድ ከኖርዌይ የመጡ research የሚሰሩ ፈረንጆችም ነበሩ። መመረቂያቸው አድርገው በእኛ ላይ ይሰሩ ነበር።
እንደዚሁም ደግሞ ከአረብ ሀገር መጥተው ልምድ የወሰዱ ብዙ ሰዎች አሉ። ከዩኒቨርሲቲዎች ደግሞ ግጭት አፈታትና ሂደቱ፣ ዘዴው፣ ስልቱ ምን መሆን አለበት የሚል ከኛ የተለያዩ መረጃዎችን ሲቀበሉ ነበር።
እንደዚሁም ደግሞ ከአረብ ሀገር መጥተው ልምድ የወሰዱ ብዙ ሰዎች አሉ። ከየዩኒቨርሲቲዎች ደግሞ ግጭትን የአፈታት ሂደቱ፣ ዘዴው፣ ስልቱ ምን መሆን አለበት የሚል ከኛ የተለያዩ መረጃዎችን ሲቀበሉ ነበር።
በኋላም አብይን ዶክተር ያስባለውን ወረቀት ለማግኘት የዶክትሬት ዲግሪ ማሟያ ጥናት ርዕስ ዝም ብሎ አልተመረጠም። ይልቅስ ወደ ከፍተኛ ኃላፊነት ከመምጣቱ በፊት በጅማና በአካባቢው ላይ ሰላም ከመፍጠር ጋር ተያይዞ በርካታ ስራዎችን በመስራቱ በኩል ስኬታማ ስለነበር እንጂ። ይህንን ችግር ለመፍታት አብይ ከበርካታ ሃይማኖት ተቋማትና ከሀገር ሽማግሌዎች ጋር በጥምረት በዞኑ እርቅ እንዲወርድ ከፍተኛ የሆነ ውጤታማ ስራዎችን ሰርቷል።
Thank you everyone for coming. My name is Abiy Ahmed. I am going to present my PhD proposal entitled with Social Capital and its Role in Traditional Conflict Resolution in Ethiopia, where the case interreligious conflict in Jimma.
ሃይማኖት ከሌላው ልዩ የሚያደርገው ስስ ብልት ነው። በጣም ስሜታዊ ያደርጋል። የሰው ልጅ ስሜታዊ ያደርጋል። እንግዲህ ይሄ ግዴታም ነው፣ ግዴታችንም ነው። ተቀራርበን መስራት ያለብን ማለት ነው። ምንድነው ህዝቡን ያስተማርነው? ለሌሎች የሃይማኖት ተከታዮችም ተቀራርበው ቄስና ሼሂ አንድ ላይ መሄድ ይፈራል። ምንድነው እንግዲህ ይህንን የሰበርነው? እስከ high school ድረስ ገብተን እንሰራለን። ግጭት ያለባቸው ቦታዎች ሁሉ ቢሮ አለን። ብዙ የፍርድ ቤት ስራና የአቃቢ ህጎች ስራን አቃለናል። ወደ ሌላ አይነት ግጭት ሊዞር የነበረውን ቢሮአችን ጠርተን አንድ ሙስሊምና አንድ ክርስቲያን በአንዲት ስንዝር መሬት ላይ ይጣላና አጀንዳውን ወደ ሌላ ነገር ለመቀየር ይፈልጋሉ። እንደዚሁም ደግሞ የሆነ ጉዳይ አምጥተው ለቀሲስ ታጋይ የሃይማኖት ጉዳይ እንዲሆን የዛን እምነት ተከታይ ሞቅ ያደርጋቸዋል፣ ስሜታዊ ያደርጋቸዋል። የኔም እንደዚሁ ይመጣና በዛ ነገር ላይ እኔ hot ሆኜ ይሄ የተሰጠኝ መድረክ አንደኛ ፈጣሪም አላህም ይጠይቀኛል፣ መንግስትም ይጠይቀኛል፣ ህዝብም ይጠይቀኛል። በዚህ እንዳስተላልፍ ይፈልጋሉ። ፕሮቴስታንቱም ጋር እንደዚሁ። ከዛ ግጭቱ ሲመጣ ቀጥ ብለው ያን ሰው ይዞ ይመጡና ቢሮ ይዘን እንመጣለን። ቢሮ ይዘን ከመጣን በኋላ እንነጋገራለን። እንነጋገርና ያ ሰው ቅድም የመጣበትን አቅጣጫ እንዲለውጥና የሰላምን መንፈስ ይዞ እንዲሄድ እናደርጋለን። ስለዚህ ወሬዎች፣ የተለያዩ የግጭት ሴራዎች እኛ ጋር ማምጣት አይፈልጉም። ለምን? እነሱ አንድ ላይ እየሰሩ ስለሆነ አያዋጣም ብለው ይሸሻሉ ማለት ነው። ስለዚህ ብዙ ጊዜ ፍርድ ቤት መሄድ የነበረበትን እኛ እዚሁ ፍርድ ቤት እንዳይሄድ አድርገን የሰራናቸው ብዙ ስራዎች አሉ። የሃይማኖት ተቋማት ሁላችንም የየራሳችን መንገድ ወይም ፍኖት ወይንም ደግሞ ቅኖናዎች አሉ። የራሴ እምነት የሚፈልግብኝ ቁርአን ያዘዘኝ ነገር አለ። ስለዚህ እምነቴን እየጠበቅኩኝ በሰላምና በልማት ላይ ህዝቡን አንድ አድርገን በማስተሳሰር ላይ መስራቱ ግዴታ ነው የሚሆነው።
የዛኔ ያ ከተማ ውጤታማ ይሆናል። ኢንቨስተሮች ያን ከተማ አይሸሹም። በሃይማኖት ጉዳይ የሰው ሕይወት አያልፍም። በሃይማኖት ጉዳይ ደግሞ ቤተ እምነቶች አይቃጠሉም፣ አይፈርሱም። የሰው ንብረትም የተጠበቀ ይሆናል። ይህንን ካላደረግን ምንም ጥቅም አይኖረንም ማለት ነው።
ከዚያ በኋላ በተከታታይ ከ3 ዓመት ከሰራን በኋላ የኢትዮጵያ ሃይማኖት ተቋማት እኛ ራሳችንን ችለን ፈቃድ አውጥተን ነበረ በሰላም ላይ የምንሰራው። የኢትዮጵያ የሃይማኖት ተቋማት እዚህ መጥቶ research ኡን ከሰራ በኋላ ያው ፈንድ አድርጎ ስማችንን ከቀይ ፎረም ነበር፣ የኛ የሰላም ፎረም ነበረ የምንባለው፣ ወደ ሃይማኖት ተቋማት እንድንጠቃለል ተደረገ። የሃይማኖት ተቋማቱ ደግሞ መጥቶ በወጣቶችና በሴቶች የሰላም ግንባታ ላይ ተረከበን። አብረን እየሰራን ያው የስፖርት ክለብም በዚያ ላይ ጀምረናል እና እያንዳንዱ አሁን በየቀበሌው ደርሰዋል። ዞኑ ሙሉ ጅማ ዞን በአጠቃላይ የሰላም ቢሮ የሌለው አንድም ወረዳ የለም እና በዚህ ውጤታማ ነን።
የሰላም ሽልማት አብይ ገና ታዳጊ እያለ ጀምሮ በኋላም እየከፋ ሄድ የነበረውን ችግር ለመፍታት ከበርካታ ሃይማኖት ተቋማትና የሀገር ሽማግሌዎች ጋር የማይታመን ስራ ሰርቷል። የግጭት አፈታቱም ውጤታማና ሁሉንም ወገን ያለ አድሎ ያቀፈ በመሆኑና ሌሎች በርካታ ተምሳሌትነቶች መነሻነት የኢትዮጵያ ሰብአዊ መብት ኮሚሽን የሰላም አምባሳደርነት እውቅና ሰጥቶታል። አግራሞት፣ ትንግርት፣ ታምር፣ መደነቅ፣ የማይቆም ጉዞ የዛሬው በዚሁ አበቃ። ተመልክታችሁ እንዳተረፋችሁ፣ አይታችሁ እንደተገረማችሁ እምነታችን ነው። አብራችሁን ስለነበራችሁ ክበሩልን። የከርሞ ሰው ይበለን። የዛሬውን አበቃን። ማሳሰቢያ፣ እነዚህን ስራዎች ማንም ሰው ሙያዊ መንገዱን ጠብቆ በፈለገው መንገድ መጠቀም ይችላል።
ብቸኛ ሜዳ ሀሳብ ሜዳ ነው።